ደርሱ። ራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን ነው። ዛሬ የምናየው ይህንን የመሰለ እንጀራ አዘገጃጀት ነው። እንዴት እንዳዘጋጀሁት ላሳያችሁ ይዤ መጥቻለሁ ማለት ነው። እና ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮ like በማድረግ ጀምሩ። ነባሮቹ እንኳን ደህና መጣችሁ። ስለመጣችሁ አመሰግናለሁ። አዲሶቹ ደግሞ ቤተሰብ እየሆናችሁ ቤተሰብ ሁኑ። አሁን ይህንን እንጀራ እንዴት እንዳዘጋጀሁት ተከታተሉኝ፣ አብረን እንይ። እና በመጀመሪያ ይህንን አይል በዚህ አንድ የሚሆን ዱቄት አዘጋጅቻለሁ። ዱቄቱ ረገምስኒን ወይ ደግሞ ለቁጥር የሚባለው ዱቄት ነው ማለት ነው። ቁጥር አንዱን ሳይሆን ቁጥር ሁለት ሆኖ እኔ አምሰዋለሁ። አንደኛ ሆዳችን እንዳይነፋን ያደርጋል። ነጭ ዱቄት ሆድ መንፋት ባህሪ ስላለው ሲታመስ አይከብድም ማለት ነው። የማምሰው ደግሞ በመጥበሻ ሳይሆን ፍሮም ውስጥ ነው የሚጨምረው። መጀመሪያ እንዳያችሁት ሰሃኑ ላይ አልሙኒየም አንጥፌ ያለው ብረቱ ውርር እንዳያደርግብኝ ዱቄቱን ማለት ነው። እዚህ ጋር ደግሞ ሩዝ ዘፍዝፍ ያለው በዚህ ብርጭቆ፣ በሻይ ብርጭቆ አንድ ጠዋት ነው፣ ማታ ላቦካ ጠዋት ነው ሩዙን የዘፈዘፍኩት። ከዛ እንደዚህ አድርጌ ፍሮም ውስጥ ጨምረዋለሁ ዱቄቱን ማለት ነው። እየትኩ አማስለዋለሁ። ቪዲዮውን አልቀረጸልኝም፣ የቀረጸው መስሎኝ ነበረ እና ቢያንስ ለግማሽ ከላይም ከታችም 100 ላይ አድርጌ ለግማሽ ሰዓት አምሰዋለሁ ማለት ነው። እየመጣው በመሀል በመሀል እያማሰልኩት ነበር፣ ግን ያው ያልያዘልኝም፣ ቪዲዮ የቀረጽኩ መስሎኝ ነበር። ከዛ እንደዚህ ከታመሰልኝ በኋላ አውጣና አቀዘቅዘዋለሁ። አቀዘቅዘዋለሁ ዱቄቱ እስከሚቀዘቅዝልኝ እንደዚህ እያደረግኩኝ ያው ፍርፍር ብላ እንደምታዩት መታመሱ አይከብድም ማለት ነው። እንደዚህ ስነካካው የሚጋፋው አይጋፋም፣ ሽው ሽው ነው የምለው። ይሄ በጣም ቆንጆ ነው። አንደኛ እንጀራችን እንዲለሰልስ እና ሁለተኛ አንደኛ ሆዳችን እንዳይነፋን፣ ሌላ ደግሞ እንጀራውም እንዲስላሳ ቆንጆ እንዲሆን ነው የሚያደርግልን። ከዛ ዱቄቱ እስከሚቀዘቅዝልኝ ድረስ ጠዋት የዘፈዘፍኩትን ሩዜን እፈጨዋለሁ ማለት ነው። ጠዋት ሳይሆን 2 ቀን ቢሆን ጥሩ ነው። ዘፍዝፋችሁት የመጀመሪያ አጥቤ ዘፍዝፌ ነው ያስቀመጥኩት። 2 ቀን ቢሆን ጥሩ ነው። ለምሳሌ ነገ ልታቦኩ ነገ ማታ ዛሬ ጠዋት ዘፍዝፋችሁ ፍሪጅ ውስጥ ብታስቀምጡ ቆንጆ ነው። እኔ አልተፈጨልኝም እና እዚህ ጋር ያው ዱቄቴ እንደምታዩት ታምሷል፣ በደንብ ቀዝቅዟል። መቀዝቀዝ አለበት ከማቡካታችን ልክ ትኩሱን አውጥተን ማቡካት የለብንም እና ቀዝቀዝ ብሎልኛል። ከዛ ዱቄቴን ይህን እንደምታዩት ቀንሼ አስቀምጣለሁ ማለት ነው። እሱ መጨረሻ ላይ ምን እንደምናደርግ እናያለን። ከዛ እዚህ ጋር አንድ ማንኪያ እርሾ አደርግበታለሁ። አንድም አልሞላውም። አንድ ማንኪያ ትንሽ የጎደለው ማለት ነው። ወይ ደግሞ አንድ ሶስተኛ፣ ከዛ ግማሽ ወይ ደግሞ ሩብ ማንኪያ ጨው አደርግበታለሁ። ምንም አልተመቸኝም። እዚህ ጋር በአንድ እጄ ካሜራ ይዤ በጣም ከባድ ነው፣ ይከብዳል ጌታ። እና አሁን እንደምንም ሆኜ ያው አንድ ላይ አደባልቀዋለሁ እርሾና ጨው እንዲቀላቀል ማለት ነው። ከዛ እዚህ ውስጥ የገለብጠውና አሁንም አንድ ላይ ቀላቀልኩት። ከዛ የፈጨሁትን ሩዝ እዚህ ላይ አጠላለሁ። እንደነገርኳችሁ ምንም አልተመቸኝም። ምንም ወንፊቱ እየወደቀብኝ እየተነሳ ነበረ። አሁንም በትዕግስት እናንተም ተከታተሉ ነው። በዚህ መልኩ ብትሞክሩ እንጀራ አይወጣም ከዚህ በኋላ ማለት ቀረ ማለት ነው። በፊት ብዙ ጊዜ እኔ እያቦካው መጀመሪያ ወጥ ሰርቼ እንጀራ ጋግራለሁ ብዬ ግን ሳይሳካልኝ ይቀርና ደፋ ነበር። አሁን ከተላመድን 2 አመት ሆኗል ማለት ነው። በዚህ መልኩ ሞክሩት። በጣም ምርጥ እንጀራ፣ ተስማሚ የሆነ እንጀራ ታገኛላችሁ ማለት ነው። እዚህ ጋር ሩዙ አልተፈጨልኝም በደንብ፣ ጠዋት ዘፍዝፌ ማታ ስለሆነ አድሮ ቢሆን ኖሮ ቆንጆ ነበር የሚሆነው። እናንተ እንደነገርኳችሁ ነገ እንጀራውን ለማብኳት ዛሬ ዘፍዝፋችሁ አሳድራችሁ አውላችሁ ቢሆን ቆንጆ ነው የሚሆነው ማለት ነው። ድጋሜ ነው የፈጨሁት እዚህ ጋር እና ድጋሜ ፈጭቼ እንደምንም ያው እንደ አሰብኩት አልሆነልኝም፣ ግን ይሁን ይበቃኛል፣ ችግር የለውም። ከዛ እንደዚህ ካደረግኩኝ በኋላ ዱቄቱን በደንብ በደንብ ነው ያቦካሁት። ያው እዚህ ጋር ስላልተመቸኝ ነው እንጂ በደንብ ተንበርክኬ በደንብ እሽት ነው ያደረኩት። በደንብ ሲታሽ በጣም ቆንጆ ነው የሚሆነው። እንጀራም ሆነ ድፎ የትኛውንም ነገሮች እንትን ፈጣይሮችም ቢሆን መታሸት ይወዳል ማለት ነው። ሲታሽ በጣም ቆንጆ የምንፈልገውን ውጤት እናገኛለን። እዚህ ጋር በደንብ ነው ያሸሁት። በማል በማል እያቆራረጥኩ ማለት ነው። ግን ቪዲዮ እንዳይረዝምብኝ በተቻለኝ አቅም ሞክሬያለሁ። ግን በደንብ ነው ያሸሁት። በደንብ ማሸት አለባችሁ ቆንጆ እንጀራ እንዲሆንላችሁ ማለት ነው። ያው ልክ እንደ ጤፍ ማለት ነው። ከዛ እንደዚህ ውሃ ጠብ እያደረግኩኝ እዚህ ላይ አድርሼዋለሁ ማለት ነው። ቆንጆ አድርጌ ልክ ጤፍ እንደምናቦካው እኔ ጓንት የማደርገው ቶሎ ውልቅ አድርጎ ለመጣል ነው እንጂ አሁን ሌላ አይደለም። ደስ ይለኛል ስለለመድኩኝ ጓንት አደርጋለሁ ማለት ነው። ግዴታ አይደለም ግን እየወለቀ ደግሞ ያስቸግራል። ባይደረግ ይሻላል። ከዛ አብኩቼ ጨረስኩኝ እንደዚህ ያው ከዛ ከድኜ አሳድረዋለሁ ማለት ነው። ከድኜ አሳድረዋለሁ። አሁን ለምሳሌ በኢትዮጵያ ነው የምነግራችሁ። ከማታ 2 ሰዓት አቦካውኝ። ከዛ ጠዋት ደግሞ 4 ሰዓት ላይ ምሳ ልሰራ ስገባ እንደዚህ ሆኖ አግኝቼዋለሁ ማለት ነው። ያው በደንብ ከፍ ብሎ አድሮ ማለት ነው። ማታ 2 ሰዓት አቦካውኝ፣ ጠዋት 4 ሰዓት ላይ ነው ይሄ ማለት ነው። ከዛ እንደዚህ ምንም ውሃ ሳልጨምርበት በደንብ ያው መጀመሪያ አላቀጠንኩትም ሙሉ በሙሉ ትንሽ ውሃ ሳልጨምርበት ያው እንደምታዩት በደንብ መታሁት። ከዛ ትንሽዬ ቀዝቃዛ ውሃ አደረኩበት። ከዛ አሁንም በደንብ አማሰልኩት። ቀላል ነው፣ ቀላል ነው ካልን ቀላል ነው፣ ብዙም process የለውም። ከዛ ማታ ያስቀረውትን ያ ዱቄቱን ከታመሰው እርሾም ጨውም ሳይገባበት ቀንሼ ነበር። እሱን አደረግኩበትና ድጋሜ በደንብ መታሁት። አሁን ከዛ ሙቋ በዚህ አንድ ብርጭቆ የፈላ ሙቅ ሳይሆን የፈላ ነው አያስታውቅም እንጂ በደንብ የፈላዋ አንድ ብርጭቆ ነው ያደረግኩበት። ግን እያያችሁ እያየሁ ነው ያደረግኩበት እንዳይቀጥንብኝ። ፍርኖ ዱቄት መቅጠን አይወድም። ከጤፍ የበለጠ ልጡ ድንድን ስንጋግረው ማለት ነው። ሽው ካለ አያምርም። ቆንጆ እንጀራ እናገኘ። ያው እንግዲህ እንደምታዩት ቆንጆ ነው። ትንሽ ይፈልጋል ገና ኮፍ ስለሚል። ከዛ አሁንም ያው ውሃውን ጨረስኩት ማለት ነው። በዚህ አንድ ነው የጨመርኩት። እናንተ እያያችሁ ይሄ ሙቋን ያደረግኩበት። ከዛ በደንብ መታወት አሁንም እንደዚህ ሆኖልኛል ማለት ነው። በዚህ መልኩ ቆንጆ አልቀጠነም አልወፈረም። ከዛ ድጋሜ ከድኜ እተዋለሁ ማለት ነው። አሁን ሰዓት አልይዝለትም። ልክ ወደ ላይ ሲመጣ እጋግረዋለሁ ማለት ነው። ቢያንስ ያው ሙቀት ስለሆነ ያለሁበት ቢያንስ 20 ደቂቃ ነው። ከዛ አንድ 20 ደቂቃ ይሆናል ያው በግምት ነው። እንደዚህ ኮፍ ማለቱን ሳይ ወደ ማጋገር ገባሁኝ ማለት ነው። ያው እንደዚህ ቆንጆ ሆኖልኛል። ከዚህ ማለፍ የለበትም ማለት ነው። መጀመሪያ ሙቋውና ያ ዱቄቱን ሳታደርጉ እስከፈለጋችሁ ድረስ ማዋልም ትችላላችሁ ካልተመቻችሁ። ግን ሙቋና የዱቄቱን አገብግባችሁ ልክ ኮፍ ስል ነው መጋገር ያለባችሁ። ሽው ካለ በኋላ ኮፍ ብሎ ከወጣለት በኋላ ሽው ካለ እንጀራችሁ ይበላሻል ማለት ነው። ከዛ አሁን ያው ወደ ማጋገር መጣሁኝ። እስቲ የመጀመሪያ እንጀራ ምን እንደሚመስል እኔ ለምን እኔ መጥቼ የማሉን ብቻ ላሳያችሁ አልፈልግም ማለት ነው። ተስፋ እንዳትቆርጡ። የትኛውም ጤፍ እንጀራ ራሱ መጀመሪያ ላይ በአንዴ ቆንጆ እንጀራ እናገኝ ማለት ነው። ልጤ እንዳይባክንብኝ ነው ግማሽ አድርጌ የሞከርኩት። እስቲ የመጀመሪያ እንጀራ ምን እንደሚመስል እኔ ምንም አይልም። እንደ መጀመሪያ የመጀመሪያ እንደመሆኑ ምንም አይልም። ቆንጆ ነው፣ ለክፉ አይሰጥም። እስቲ ሁለተኛውን ደግሞ እናያለን። ምንም አይልም፣ የመጀመሪያ ነው። ከዛ ሁለተኛውን ደግሞ እናያለን ማለት ነው። እያለ እያለ ቆንጆ እየሆነ ነው የሚሄደው። ግን እናንተ ዋናው እሳቱን medium ላይ ማድረግ ነው ያለባችሁ። እስከ መጨረሻ ካደረጋችሁ ከኋላም ከፊትም ነው አይን የሚያወጣው። Medium ላይ ካደረጋችሁ፣ እሳታችሁን ምድጃችሁን ካስተካከላችሁ፣ የለመደ መጥበሻ ካላችሁ፣ በዚህ አይነት አቦካክ በዚህ መንገድ ከሄዳችሁ ምንም የማይሳካበት ምክንያት የለም ማለት ነው። ከዛ በቃ ቆንጆ እንጀራ መጋገር ጀመርኩኝ። ያው ቪዲዮ ስለ ረዝሞብኛል መሰለኝ፣ አሁንም ትንሽ ቪዲዮ እንዳይረዝምብኝ አፈጠንኩት እንጂ በጣም ምርጥ እንጀራ ነው የጋገርኩት። በዚህ መንገድ ሞክሩት። ሞክራችሁ ሀሳብ አስተያየታችሁን ስጡኝ፣ አበረታቱኝ እላችኋለሁ የኔ ወዶች። እና እንጀራ እንደኔ እንጀራ የሚወድ እንጀራ የሚጠላ የለም መቼም። እና ያው በጣም ቆንጆ ለስላሳ አይናማ እንጀራ ጋገርን ማለት ነው። ከዛ ወደ መጨረሱ እየሄድን ነው። ጨረስኩኝ። ያው ከ3 ቀን አልፍም እንጀራ። ስለዚህ ብዙም አይደለም ያበኳል፣ ለ3 ቀን ከ3 ቀን አልፍም። እሱም ቀዝቃዛ የሆነ ቦታ ላይ ፍሪጅ ውስጥ ከገባ በጣም ነው የሚያስጠላ፣ አይሆንም። ሆነ ስብርብር ነው የሚለው፣ ደስ አይልም። ስለዚህ ቀዝቃዛ ቦታ ላይ ማስቀመጥ እና ለምሳሌ አሁን ዛሬ ከጋገርኩኝ እስከ ከነገ ወዲያ እስከ ቁርስ ከደረሰም እስከ ምሳ ሊበላሽም ይችላል፣ እስከ ምሳም ላይደርስ ይችላል። ስለዚህ ትንሽ ትንሽ ብንጋግርና ለሁለት ለሁለት ቀን የሚሆን ብቻ ብንጋግር ቆንጆ ነው። እዩት እንዴት እንደሚያምር፣ እንዴት እንደሚያምር ልስላሴው፣ አይኑ በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ቪዲዮዬን like፣ ሀሳብ አስተያየታችሁንም comment መስጫ ላይ አስቀምጡልኝ። ስለተከታተላችሁ ከልብ አመሰግናለሁ። እዚህ ጋር ጋግሬ ጨረስኩኝ። የመጨረሻ ይቀረኛል መሰለኝ። በጣም ነው ደስ የሚለው። እኔ ራሴ እንጀራ ሲያምረኝ ሲያምረኝ ነው። ይሄ በናፍቆት ነው እንጂ ፍርኖ ዱቄት ይሰለቻል። እንደ ጤፍ አይደለም። በእርግጥ በናፍቆት ስትበሉት ግን በቃ ምንም ከጤፍ አትለዩም። የመጨረሻ ነው። የመጨረሻ ራሱ ልዩ ናት። በቃ በጣም ደስ ትላለች። እዚህ ጋር ምሳ እየሰራሁ ነው የጋገርኩ። እዚህ ጋር ደግሞ ሽሮ አለ። ሽሮ እየሰራሁ በቀይ ሸክላ ድስት ሽሮ ራሱ ያበደ ነበር። በጣም ነው የሚጣፍጠው። በነገራችን ላይ የሽሮ ከኢትዮጵያ ተልኮልኝ ከኢትዮጵያ አምጥቼ ምናምን አይደለም፣ እዚሁ ነው ያዘጋጀሁት። እሱንም ደግሞ እንሰራለን ማለት ነው። የመጨረሻ እንጀራ ጋግሬ ጨረስኩኝ። በመሶብ አንድ መሶብ እንጀራ ጋገርኩኝ። ምሳ እየሰራው ማለት ነው። ምሳ እየሰራው ነው እንጀራዬን የጋገርኩኝ፣ ሽሮዬን የሰራው። እዩት እንዴት እንደሚያምር፣ አያምርም? ይሄ የመጀመሪያው እንጀራ ነው። የመጀመሪያው እዩት እንግዲህ። እና ልክ እንደዚህ ሲሆንባችሁ ተስፋ አትቁረጡ። እያማረ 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 ነው የሚሄደው ማለት ነው። አያችሁ አይደል? የመጨረሻው እንጀራ ደግሞ ከሁሉም ነው የሚበልጠው። እኔ ይብራብኝ ለበጎች፣ በጎች ስላሉን ለበጎች አደርጋለሁ ማለት ነው። ይህንን ሸፍኜ አስቀምጣለሁ። ምሳዬን ሰራርቼ ጨራርሼ።